ሀይሚዬና ብሩኬ መቼም አይለያዩም። ሀይሚዬ ዛሬ ከሀሰን ጋር ሁና ነው የመጣችው። ሚስጥሩን የሚያውቀው ሀሰን ስለሆነ ማለት ነው። ሀይሚን እንደምታውቋት የስራ ሴት ናት። በጣም ጀግና ሴት ናት። የስራ idea ትችላለች። ሰዎችን ለማስተማር የምታመጣቸው ርዕሶች የሚገርሙ ናቸው። እስከ ዛሬ ከሰራቻቸው የ prank ቪዲዮዎች የአሁኑ ደግሞ ለየት ያለ prank ነው ማለት ነው። ይህም ምን መሰላችሁ? በምትወዱት ሰውና በምታፈቅሩት ሰው መካከል ዛሬና ነገ ነግረዋለሁ እያላችሁ በውስጣችሁ የምታስቀምጡት ሚስጥር ብላችሁ ያስቀመጣችሁት የሆነ ሰዓት ላይ ደግሞ ሕይወታችሁን እንደሚበጠብጠው ለማስተማር እና ግልጽ ሆኖ መቅረብ እንዳለብን ለማስተማር ነው። ሀሰን ደግሞ እንደ ጓደኛና እንደ ወንድም በሁለታቸው መካከል ጥሩ ወዳጅ እንደሆነ ለሱ ሚስጥር እንዳወራችሁ የሆነ ሰዓት ላይ ይሄ ሰውዬ ግን ሚስጥሩን እንደሚያወጣው ማሳያ ነው እና በፍቅረኛም ይሁን በጓደኝነት ግልጸኝነት መሆን እንዳለብን ለማስተማር ያመጣችው የስራ idea የሚገርም ነው። Prank ነው። ነገር ግን እኔ ብሩኬ አሳዘነኝ። ብሩኬ በጣም ብዙ ነገር ተፈትኗል። ብዙ ነገር ፈትነዋለች። ብዙ ነገር አድርገዋለች። እውነት ለመናገር እስካሁን ድረስ በድል እየተወጣ ነው የመጣው። እንግዲህ የዛሬውንም ደግሞ ብሩኬ በድል እንደምትወጣው ባለሙሉ ተስፋ ነን። ግን ዛሬ ባለመምጣቱ በጣም ናፍቆናን ወንድማችን ብሩኬ። ብሩኬ በጣም እየተፈተነ ነው። እንደ አሁንስ በነገሩት ነው ያልኩት፣ የእውነት ማለት ነው። በጣም ይከብዳል እና የአሁኑ የ prank idea በጣም የሚገርም የ prank idea ነው። እንግዲህ ሀሰንም ይዟል ሀይሚም ይዛለች ማለት ነው። በቀደም አልቅሳ ነበር። ዛሬ ግን ጥንክር ብላ ኮፍተር ብላ ነው የመጣችው። በጣም በሚገርም አነጋገር ነው የመጣችው። ነገም ደግሞ ይቀጥላል ማለት ነው። ውድ ቤተሰቦቼ ያው YouTube እንዴት እንደሚሰራ የምታውቀው ሀይሚ ናት። እውነት ለመናገር ሀይሚ በጣም ጨዋ ሴት ናት። ከማንም ሰው ጋር ብዙ ልጆች ጋርም ልትሰራ ትችላለች። ከወንድ ጋር ግን እንደዚህ ስትነካካ ስትጠቃቀፍ የማናቃት ልጅ ሀይሚ ጋር ሚስጥር አለ ለብሩኬ ትደብቀዋለች ብዬ ፈጽሞም አላስብም። ያው ሀይሚ ዛሬ አይደለም የምናውቃት፣ ገና ከነ አብርሃም ቪዲዮ አንስታ እዚህ ድረስ እስከምትደርስ ድረስ በ YouTube ቪዲዮ የምትሰራው የምትናገራቸው ቃላቶች፣ ለሴት ልጅ ያላት አመለካከት፣ የሆነ ቦታ እንዳን በቃ መጥፎ ቦታ ላይ እንዳንወድቅ የምትመክረን ነገር ዛሬ ሀይሚ እንደዚህ ትላለች ብሎ ለመናገር እኛ እንኳን አይደለም ብሩኬ እኛ ራሱ ሀይሚን በደንብ አድርገን ነው የምናምናት ማለት ነው። ምክንያቱም እያየናት ስለሆነ ሁል ጊዜ ማለት ነው። እና እንደ ሌሎቹ ሴቶች እንኳ ካገኘችው ወንድ ጋር እንኳ አትለጣጠፍም። በእርቀቷን ጠብቃ ነው ስራዋን የምትሰራው። ከብሩኬ ጋር ነው የምትጫወተው የምትላፋው ምናምን እንጂ ከሌላ ወንድ ጋር እንኳ እንደዚህ አይነት ንክኪ የሌላት በጣም ጀግና ሴት፣ በጣም ጨዋ ሴት ናት ሀይሚ። እና ለብሩኬ ምንም አይነት ሚስጥር አልደብቀውም፣ ልትደብቀውም አትችልም። ባለፈው ጊዜ ብሩኬ prank ሲያደርጋት እንዴት እስከ ዛሬ አንተ ትደብቀኛለህ ምናምን ስትለው አንቺ የደበቅሽኝ ነገር የለም ሲላት ስለ እኔ ምንም የማታውቀው ነገር የለም፣ እስኪ ፈልግህ አግኝ፣ ምንም የደበቅኩ ነገር የለኝም፣ ሁሉም ነገሬን ታውቀዋለህ ብለዋለች አይደል እንዴ? ሀሰን ደግሞ ሲቀጥል ሀሰን ያው የ prank ኡ እንትን ስለሆነ ነው እንጂ ብሩኬ ጋራ አልተጣላም። ምክንያቱም የማሂ happy birthday የልደቷ ቀን አብረው ነበሩ አደለ እንዴ? እንደገና የዊና 100,000 ሲከበር አብረው ነበሩ አደለ እንዴ? ከዛ ወዲህ ደግሞ ከማን ጋር ነው ያየናቸው? ብቻ እየተገናኙ አይተናቸዋን በተወሰነ መልኩ ማለት ነው። ስለዚህ አልተኮራረፉም። እሱ ግን ያለው የሰርጉ ጊዜ እንኳ ችላ ተባብለን ነበር ምናምን ያለው ማለት ነው። ግን ከዛ ወዲህ ከነማሂ ጋር ከነዊና ጋር አብረው አይተናቸዋን። ስለዚህ prank ነው። Prank ኡ ደግሞ በጣም አስተማሪ prank ስለሆነ እኛ እንመለከታለን፣ እናንተም ታስተምሩናላችሁ ማለት ነው። ግን በዚህ መካከል ብሩኬ አሳዘነኝ። እንደው ለብሩኬ በነገሩት የእውነት ብዙ ነገር ተፈትኗል፣ ብዙ ነገር ማለት ነው። እና ብሩኬ ግን በጣም አሳዘነኝ። ማርያምም ከትናንትና ወዲያ ራሱ በቃ በማርያም ንገሪኝ፣ በማርያም እንደዚህ ነው ምናምን እያላት በጣም ነው ያሳዘነኝ ማለት ነው። እና በጣም ብዙ ነገር ተፈትኗል። እንደው ከዚህ በኋላ እንኳ እየተነጋገሩ ቢሰሩ ባይ ነኝ እና ምክንያቱም prank prank ሲበዛ ወደ ሌላ ነገር እንትን ስለሚል ማለት ነው እንጂ ሀይሚ ምንም አይነት ነገር አትደብቅምም። ምንም የሚያስፈራ ነገር የለም። ውድ ቤተሰቦቻችን ያው በስተመጨረሻ prank ነው እንደሚባል ባለሙሉ ተስፋ ነኝ ማለት ነው። እና እንግዲህ ስለ ሁሉም ነገር እግዚአብሔር አምላክ ይጠብቃቸው ማለት እፈልጋለሁኝ። ሀይሚዬና ብሩኬ መቼም አይለያዩም፣ ሊለያዩም አይችሉም። ብሩኬ ደግሞ በጣም የሚረዳ ሰው፣ በጣም ትዕግስተኛ፣ በጣም አስተዋይ ልጅ ነው። ብትነግረውም የሚረዳት ልጅ ነው። እሷ እንዳትጎዳ treat የሚያደርጋት ነው። እንደውም ከነገሩ ይልቅንስ እሷን treat የሚያደርግበት መንገድ የሚገርም ነው እና እግዚአብሔር ሰላማችሁን ያምጣላችሁ ማለት እፈልጋለሁ። ውድ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። እግዚአብሔር ሀገራችንን ሰላም ያደርግልኝ። Subscribe ያደረጋችሁ አበረታቱኝ። ስለምታበረታቱኝ እጅጉን አድርጌ አመሰግናችኋለሁ። መልካም ጊዜ ይሆንላችሁ። ቸር ያሰማን። ነገ ደግሞ እንግዲህ ብሩኬ ይመጣል ብዬ ተስፋ አደርጋለሁ። ነገ ደግሞ እንግዲህ ይቀጥላል። ግን ይሄ ቪዲዮ በጣም አስተማሪ ነው ብዬ ነው የማስበው ማለት ነው፣ እኔ በተረዳሁት መልኩ ማለት ነው።